ሰላም ሰላም፣ የሰላም ሀበሻዊ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ትርፍ ይበልልኝ። ዛሬ የተሰማኝ ነገር ነው የሚመጣ። እኔ እኮ በቪዲዮ መጥቼ አላቅም፣ በስራው ጉዳይም በሁሉም ነገርም ስለሆነ፣ ግን ዛሬ የተሰማኝ ነገር ነው መናገር የፈለግኩት። አንድ እህታችን እያለቀሰች እንባ እያረጨት በራሷ ዜጋ በራሷ ሰራተኛ፣ እንደ እሷ ሰራተኛ ማለት ነው፣ የራሷ ዜጋ የሌላ ዜጋ እንዳይሆንም አረቦች ያላስለቀሷት የራሷ ዜጋ ስታስለቅሳት በጣም ነው ያዘንኩኝ፣ እውነት ለመናገር ማለት ነው። እና ሀበሻ ግን ለምንድን ነው እንደዚህ ምቀኝነት ያበዛ ነው እንዴ? የትኛው ኑሮ ልንኖር ነው? ለምንድን ነው እህትሽ እንዲያማይዞሽ በርቺ ብለሽ መደገፍ ሲገባን፣ ለምንድን ነው ግን እህቶቻችን እየሄድን አረቦች ጋር እያሽቀበጥን ስናስለቅሳቸው የምንውለው? እህቶቼ በእውነት ልቦ ግዙ። ስለዚህ ወደ ቪዲዮ ሂዱና እዩና ፍረዱ። እውነት ነው የምላችሁ።
ሰላም ሰላም ቲክቶክ ቤተሰቦች እንዴት ናችሁ? እኔ መቼም እንደዚህ እያለቀስኩኝ ደህና ነኝ አልላችሁም። እንደምታወዩኝ እያለቀስኩ ነው እና የማለቅስበት ምክንያት ደግሞ እዚህ ቤት የምትኖረው አንዲት ኢትዮጵያዊ ያለች ከእሷ ጋር ተጣልተን ነው እና ማርያምን በጣም የተናደድኩበት እና በጣም የከፋኝ ነገር ነው የማለቅሰው ማለት ነው። ለ follow ብዬ አይደለም ማርያምን። እና ሲጀመር እንደዚህ በቪዲዮ ወጥቼ ሳወራ የመጀመሪያ የኔ ቪዲዮ የለኝም። በቪዲዮ ወጥቼ እንደዚህ አውርቼ አላውቅም። ማርያም በጣም ነው የተሰማኝ ማለት ነው። እና የተጣላንበት ምክንያት ደግሞ ምንድን ነው? መዝሙር አታሰሚኝ። እንግዲህ ቲክቶክ እሷም እኔም ቲክቶክ እያየን ነው። በአሁኑ ጊዜ መቼም ቲክቶክ የማያይ የለም። እሷም ቁጭ ብላ ቲክቶክ ታያለች፣ እኔም ቁጭ ብዬ ቲክቶክ አያለሁ። ከዛ እንደዚህ እያሳለፍኩኝ scroll እያረኩ ሳልፍ ያው መዝሙር እንሰማለን አይደለም። ከዛ እንዴት መዝሙር ታሰሚኛለሽ? ስለዚህ እኔ መዝሙር መስማት አልፈልግም፣ መዝሙር አታሰሚ ብላ ማለት ነው። ይሄ ትልቁን ሴትየዋ ደረሰ ማለት ነው። ካሰሪያችን ሄዳ ተናገረች ለሴትየዋ። እግዚአብሔርን እኔ ደግሞ አዲስ ነኝ ገና ገና አንድ ሳምንቴ ነው እዚህ ቤት ከገባው ማለት ነው። እና ደስ የሚለው ነገር ሴትየዋ ታውቃለች እኔ ሙስሊም እንዳልሆንኩኝ ማለት ነው፣ ክርስቲያን እንደሆንኩ ታውቃለች። ነግሬታለሁኝ እና ችግር የለውም ዋናው ስራ እንጂ እኔ ሙስሊም ክርስቲያን እንትን አልልም ብላ ሴትየዋ አምና ያስገባችኝ ምክንያት ያስገባችኝ አምናበት ነው ማለት ነው። እና ይቺ ጓደኛዬ ማለት ነው እንግዲህ ኢትዮጵያዊ ናት፣ የሀገራችሁ ዜጋ ለዛው የሰው ሀገር ዜጋ ብትሆን እንኳን እሺ ችግር የለውም። ሰው በራሱ ዜጋ፣ ሰው በሀገሩ ሰው። በጣም ማለት እኔ በጣም ነው ያዘንኩት። ሰው አንድ ቁጭ ብሎ ቲክቶክ አብሮ ቲክቶክ እያዩ እንደው መዝሙር አታሰሚ ብሎ ሰው የሰው ልጅ ዘሎ ያንቃል። እግዚአብሔር ምስክሬ ነው። ተነስታ ዘላ አነቀችኝ። እግዚአብሔር ምስክሬ ነው። እኔ እሷ አቅታኝ አይደለም፣ መማታት አቅቶኝ አይደለም። ገና ትንሽ ናት ደግሞ 25 ዓመቷ ነው። እዚህ ለማራት ላይ እንኳን አይደለም መማታት ይቅርና እንደዚች ማድረግ አይቻልም። ህጉን ሁሉም ሰው ያውቀዋል መቼም የዚህ ነገር ህግ። በዛ ላይ እኔ ደግሞ ህጋዊ አይደለሁም። እናቴ ሰርቼ እንኳን ለልጆቼ የዳቦ መግዣ እንዳልክ እግዚአብሔር ምስክሬ ነው። ችግር ልትሆንብኝ ነበረች ልጅ ማለት ነው። እና ሄዳ ሄዳ ተናገረች። ከዛ በኋላ ሴትየዋ ውጡልኝ አለች። ሁለታችሁንም አልፈልጋችሁም ውጡልኝ፣ ታክሲ ጠራላችኋለሁ ሂዱልኝ አለች ማለት ነው። ችግር የለውም ማለት እሷ ግን እኔ ብቻ እንድወጣላት ነበር የፈለገችው ማለት ነው። ይህን ነገር ተናግራ አቃጥራ እኔ ብቻ እንድወጣ ነበር የፈለገችው። ግን ሴትዮዋ እግዚአብሔር ይስጣት። እኔ ስንት ዓመት እኔ ሰራተኛ ስንት ቀጥሬ ያለው በሃይማኖት ማንም ተጣልቶብኝ አያውቅም። ማንም ተጣልቶብኝ አያውቅም። ምን አይነት ፍጥረቶች ናቸው እናንተ ደግሞ አለች። እግዚአብሔር በጣም አስነሳችኝ። እኔ ማንም ጋር ተጣልቼ አላውቅም። እግዚአብሔር ምስክሬ ነው። እኔ ከሌሎች ሀገር ዜጎች ጋርም ሰርቻለሁ። ተስማምተን አብረን ተፋቅረን አብረን በልተን አብረን ጠጥተን ነው። እግዚአብሔር ምስክሬ ነው። አንድ ቀን እንደዚህ ተነጋግረን አናውቅም፣ በሃይማኖትም ሆነ በምን።
እና ገና ስመጣ ነው በቃ ይቺ የጠላችኝ፣ በቃ ሁኔታዋ እንዴት እንዴት እንደሚያደርጋት ሰው እንዴት እንዴት እንደሚያሸማጥራት፣ አይ እንደው ከዚች እስከ አልስማማም በውስጤ ማለት ነው። እንደው ከዚች እስከ አልስማማም ፈጣሪ። እኔ እንደውም ግልጹን ነገርኳት፣ ወይ ኃይለኛ ትመስያለሽ ግን አልኳት ማለት ነው። ከዛ በኋላ እንዴት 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 እንደዚህ ትያለሽ ብላ እንደውም በሱ ራሱ ብዙ ተጨቃጨቅን። ወዲያው እንደመጣሁኝ በቃ ሳያት ቁንጥር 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 ነው የሚያደርጋት። በቃ ልክ በቃ እኔ እንጃ በስመ አብ ወወልድ፣ በቃ ሴትዮዋ ራሱ ባለቤቷ የቤቱ ጌታ እንኳን እንደዛ አልሆነችም። እግዚአብሔር ምስክሬ ነው። ሰዎቹ በጣም መልካም ናቸው። በጣም ጥሩ ሰው ናቸው። እሰይ እንደው ጥሩ የተገጠመኝ ፈጣሪ፣ እንደው ጥሩ የተገጠመኝ ብዬ ፈጣሪን እያመሰገንኩ ማለት ነው። አሁን እቺ ችግር ሆነችብኝ። እግዚአብሔርን በጣም ችግር የሆነችብኝ፣ በጣም ነው ያናደደችኝ። እግዚአብሔር ምስክሬ ነው። ሄዳ መታች ብላ ተናገረች። ለፖሊስ እደውላለሁ ብላ፣ ምክንያቱም እኔ ህገወጥ ስለሆንኩ ማለት ነው። ፖሊስ ደውዬ አስይዛታለሁ ብላ ለሴትዮዋ፣ ሴትዮዋ አታውቅም፣ ቃል ይኑረኝ አይኑረኝ የምታውቀው ታሪክ የላትም። ግን ይኸው እሷ አሳወቀቻቸው ማለት ነው። ከዛም በኋላ እንደውም የሴትየዋ ልጅ ነው፣ እኔ ፖሊስ ነኝ፣ እኔ ራሴ ፖሊስ ነኝ፣ የታለ የመታችሽ፣ የታለ የተጎዳሽው ብሎ አያት ማለት ነው። ያንን አንቀኝ አንገቴን አንቀኝ ምናምን ብላ ለእሷ እንትን አለች ማለት ነው። ምን ያረኳት ነገር የለኝም። እንደውም ተኝቼ እሷ ናት በቃ መታ የተፈታተነችኝ እመቤቴን። እንደዚህ ተኝቼ መታ በቃ እንደው ፍጥጥጥጥ የሆነ በቃ እንደፈራዋት ነገር አድርጋ ነው እንትን ያለችው። እኔ እሷን መደርገም አያቅተኝም፣ ግን እኔ ያለሁበትን ሁኔታ ነው ማየት የማየው ማለት ነው። እናቴ ሰርቼ ልጆች የማሳደግ፣ ሰርቼ ለልጆች ዳቦ መግዣ መላክ ነው የምፈልገው። እኔ ችግር ልፈጥር አይደለም እናቴ እዚህ ያለሁት። እና በቃ ሴትዮዋ ራሱ እግዚአብሔር ምስክሬ ነው፣ ውጡልኝ በቃ አንቺም አትቀሪም አንቺም አትቀሪም ውጡ አለች። ልብሳችሁን ይዛችሁ ውጡ። ደግሞ ገጠር ነው በጣም፣ ታክሲ እንኳን ራሱ እንደፈለግሽ ታክሲ አይገኝም። ውጡልኝ፣ እኔ ያመጣልኝን ልጅ ደውልለታለሁኝ፣ ልብሳችሁን አስተካክሉ፣ ሁለታችሁም ውጡልኝ አለች ማለት ነው። ከዛ በኋላ ያ ልጁ ፖሊስ ነኝ ያለው ልጁ ነው እንደገና ከእናቱ ጋር ተመካክሮ በቃ በ earphone ተጠቀሙ፣ አንቺም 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 ስታዳምጡ በ earphone ተጠቀሙ ብሎ ልጁ አነጋገረን ማለት ነው። ማን ካሁን በኋላ ማን እንደሚደርስ እንትን ብዬ እኔ ራሴ ነኝ ወደ እንትን የምወስዳችሁ፣ ወደ እስር ቤት የምወስዳችሁ ብሎ አስፈራርቶ እሱ እንትን አለ ማለት ነው። እንግዲህ ሰዎቹ ይህን ያህል ጥሩ ሆነው የእኛ ክፋት ለምንድን ነው ግን ይህን ያህል ጥግ የደረሰው? ለምንድን ነው ግን እውነት ሰው በሀገሩ ዜጋ እንደዚህ የሚያለቅሰው? እግዚአብሔር ምስክሬ ነው። እንቅ አርጊያት በቃ